አረ ጉድ! አረ ጉድ! አረ ጉድ! አረ ጉድ! ሀዩ ዛሬ አህሙን ጉድ አደረገችው። ቤቱን ገብታ አልወጣም ብለዋለች። የጎትተት ይገኛል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለመዳም ባጃጆች ይሁን ኢንሻአላህ። የመዳም ባጃጆች የት ናላችሁ? Like አርጉ፣ አበረታቱኝ በ comment፣ አዲሶች subscribe እያረጋችሁ አበረታቱኝ። አይከፈልበትም፣ አበረታቱኝ፣ አሳድጉኝ ማለት ነው። እንግዲህ ዛሬ መጣሁ መጣሁ ሲመጣ ሀዩ ወይ ጉድ! እንደ ልማድሽ ደግሞ አህሙን ወደድኩ ልትይ ነው። አህሙ ጋር ጠጋ ጠጋ ምትይው። አረ ጉድ! አንቺ እኮ አታፍሪምስ፣ አታፍሪምስ፣ አታፍሪምስ። ይገርማል ግን የሀያት ነገር ይገርማል። እውነት ለመናገር ምን አይነት ደረቅ ልጅ እንደሆነች አላህ ሂዳያ ይስጣት። እውነት አላህ ልቦና ይስጥሽ። አላህ ስብሓነ ወተዓላ ቀልብ ይስጥሽ። እንደዚህ በእንደዚህ ልክ አህሙ ዛሬ የጎተተ የጎተተ አላቃተውም። ጥሩ ቤቱን ያሳያት ጥሩ አብሮ ነበሩ ማለት ነው። በኋላ ላይ አልወጣም አላለች። ኧረ ጉድ! ኧረ ጉድ! ኧረ ጉድ! እንደውም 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 ፈጣሪ እንደውም እንደውም ዓይንሽ አውጣሽ ልበል አልልም። አላህ ስብሓነ ወተዓላ የፈጠረሽ ልቦና ይስጥሽ ማለት ነው። ወላሁ አለም። እንግዲህ አንቺ የምታደርጊው ነገር normal አይደለሽም ነሽ አላቅም ማለት ነው። አንድ ሰው ጤነኛ ሆኖ በዚህ ልክ የሚያደርገው ነገር የማያውቅ ሰው ጤነኛ ነው ብዬ አላስብም። እንግዲህ እሷ የምትሰራው ነገር፣ የምታደርገው ነገር፣ የምታወራው ነገር ከመጀመሪያ እስከ መጨረሻው ካወቅናት ቀን ጀምሮ የምታረገው ሀረካቱላ ጤነኛ ሰው የሚያደርግ ነገር አይደለም። የምትናገረው፣ የምታወራው፣ የምታረገውም ማለት ነው። ስለዚህ አሁን ደግሞ ብላ ብላ ሁለቴ ያደረገች መስለኝ አሁን ሙጋ ጠጋ ጠጋ ካለች ወላሁ አለም። እኔ ይሄንን ቪዲዮ ነው ያየሁት፣ ግን ገባ ብዬ ሲያይ ሁለት ቪዲዮ ተለቋል ማለት ነው። ከሳ አብሮ እንግዲህ አህሙም ለካ አዎ ይቀመጥ አላወራውም። እንግዲህ ሙሉ በሙሉ በአማርኛ ብታወሩ ደስ ይለን ነበር፣ በደንብ ይገባን ነበር ማለት ነው። ብዙ ሰዎች ኦሮምኛ ማያውቁ አሉ። በአማርኛ ብታወሩ ምን ችግር አለ? አማርኛውን ያዝ ለቀቅ ያደረጉ ይህን ለምሳሌ አሁን እኔ በራሴ ቋንቋ አማርኛ መግባባ ቋንቋ ነው፣ ሁላችንም ነው፣ ሁላችንም የምንሰማው ነው፣ ሁላችንም በሱ እንግባባለን ማለት ነው። ሁሉም ደግሞ ለየራሱ የቻለ ብሔር አለው፣ ለየራሱ ቋንቋ አለው። ግን ይሄ አማርኛ ቋንቋ ማግባባ ቋንቋ ነው ማለት ነው። በአማርኛ ብታወራለን ምን ችግር አለ አሁኑ ማለት ነው። እስከ ዛሬ ይሄ ነገር አልነበረም። የዛሬ አዲስ ነገር ነው ደግሞ ይሄ ነገር የገረመኝ ማለት ነው። አላኩልሃል ይመችኛል ካልካ ይመች እያለው ከሀዩ አዲስ ህይወት ልጀምር ነው እንዴ? ናባን እንደዛ ያደረከት ለራሴ የሆነ ህይወት ልጀምር ነው እያልከው ይሄ ነበር። ለምንድን ነው እስቲ ህይወት የጀመርከው ህይወት ማሳወቅ አለብህ ለእኛ ማለት ነው። ከሀዩ የምትጀምር ከሆነ ደግሞ እኛ ያው እናያለን ማለት ነው። ግን ብታሳውቀን ጥሩ ነው። እንግዲህ ፈረደበት። እኔ የገረመኝ መጎተት አቃተው እኮ። ለምንድን ነው? ሰይጣን አለባት ሀዩ ማለት ነው። አትቻልም። ያው ሰውም ስደበድብ አይታችኋል። በቃ ታሸንፋለች። የምትሸነፍ ነገር የለም። በወሬም እንደዛ። ለዛ የሆነ ሰይጣን ስላለባት ከመሬት ተጋግራ አልነሳም ብለው በቃ ኡኡ ይላለው፣ የሆነ ነገር አረገኝ ብዬ ኡኡ ይላለው ብላ በር ዘግታ አልከፍትም ብላ በስንት መከራ ከዛ በኋላ ደግሞ እንደዚህ መጎተት በተለይ በጣም ነው ወላሂ ያሳቁኝ ማለት ነው። እውነት አሙ በጣም ነው የተናደደባት ማለት ነው። አላኩል ያህል ይመቻችሁ። እኛ ይመችኛል ብላችሁ የሰራችሁት ነገር ሁሉ okay ብለን እንቀበላለን። ግን ጥሩ ነገር እስቲ ትምህርት የሚሆን ነገር ብትሰሩልን ጥሩ ነበር ማለት ነው። እንደዚህ ይሄ ሁሉ ተመልካች ያላችሁ ምን ነው ጥሩ ነገር በተማርንበት ምን ነው ምን ነው? እኔ ብዙ ተመልካች ቢኖረኝ ብዙ ነገር ብዙ ትምህርት ለማስተማር ሙስተኢድ ነኝ ማለት ነው። እስቲ የታላችሁ subscribe አድርጉ፣ subscribe ያሳድጉልኝ፣ በቃ አበረታቱኝ። በቃ ጥሩ ነገር ይዤ ሊመጣ ትምህርት የሚሆን ነገር ምክር፣ በቃ ሰው ያወቀውን ነገር ሲያስተምር የቻለውን ነገር ሲነግር ደግነት ነው ማለት ነው። ለምን ይህም አሁን አሁን ጊዜ ማለት ነው አንዷ ለራሳን ብላ በሰራችው አይደል እንዴ የምግብ አሰራር እኛ ዘጭ ብለን በአረብ ሀገር ሰርተን ብር የምንቀበለው ከራሳችን ፈጥረን ሳይሆን ቪዲዮ አይተን ብዙ ነገር የምንሰራ ነገር አለ። እንደዛ ነው ትምህርት ማለት ይሄ ነው። በቃ እናንተ ያወቃችሁት ነገር አስተምሩ ማለት ነው። ኮልኮሌ ነገር አሁን በሴት ተመረዘ ወንዱ ሴት ይዞ ካልመጣ፣ ከሴት ካልቀለደ፣ ወደድኩሽ ካላለ፣ የሆነች የአበባ ቁራጭ ይዞ ካልመጣ፣ የሆነ ሀርቴ ቀለበት ነው ብሎ ካልመጣ በቃ አይሰሩም። ወንዶች በወጣትነታቸው ጥሩ ነገር ስሩ፣ ጥሩ ነገር አምጡ፣ ጥሩ ነገር እንማር። እኛ ጊዜ አጣን እንኳን ጥሩ ነገር ለመስራት ጊዜም እንኳን የለንም። በቃ እናንተ ጊዜ ያላችሁ በሀገራችሁ ያላችሁ ለምንድን ነው ጥሩ ነገር ማታመጡ? ኮልኮሌ ሁላ ኮልኮሌ ነገር ይዞ ይዞ ይመጣሉ። ሴትን ይዞ ይመጣሉ። ወደድኳት ይላሉ። እዛ ገብታችሁ ተዋደዱ እንጂ እዚህ አይደለም። እኛ ትምህርት እኛ ይሄ ትምህርት አይሆነንም። ሴቱን ያበላሽ እንጂ የሚያለማ ነገር ያመጡ አይደለም። አሁን ዩቱበሮች ሴቱን የግድ ሌባ ሊያረጉ በባላ ላይ ባል ሊጨመር፣ ወንዱ ደግሞ በሴቱ ላይ ሴት እንዲጨምር በቃ ይሄ ነገር ያስተማራችሁ ነው። እንግዲህ ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።